መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው።
እኔ መሆን የምፈልገው።
ስሜ ሜሮን ኃይለማርያም ይባላል። ዛሬ test የምናደርገው በምንጠቀማቸው ምግባችን ውስጥ ለምሳሌ ፓስታ፣ ድንች፣ ሩዝ፣ ብስኩትና ማካሮኒ እዚህ ካሉ እነኚህ ምግቦች ካርቦሃይድሬትን በውስጣቸው ይዘዋል ወይስ አልያዙም የሚለውን በዚህ በ iodine solution test እናደርጋለን ማለት ነው። ይህንን iodine solution ጨምረን blue black color ከመጣልን እነዚህ ምግቦች ውስጥ ካርቦሃይድሬት አለ ማለት ነው። ይሄ ካርቦሃይድሬት ሰውነታችንን እድገታችንን የሚጨምርልን፣ የተለያዩ ለሰውነታችን activity ዎች፣ ለ nerve system፣ ለ heart፣ ለ kidney እንደ fuel ሆኖ የሚያገለግል source of energy ነው። ስለዚህ እነኚህን energy ዎች ምግብ በምንመገብበት ጊዜ የምናገኛቸው ናቸው። ስለዚህ እነኚህ ምግቦች ካርቦሃይድሬትን በውስጣቸው ይዘዋል ማለት ያ ምግብ ሰውነታችንን energy source እያገኘ ነው ማለት ነው። ስለዚህ check እናደርጋለን፣ test እናደርጋለን። እንደሚታየው እዚህ ጋር የተለያዩ color፣ አንዳንዶቹ ፈዘዝ ያሉ color ኦች፣ አንዳንዶቹ ደግሞ በጣም ድምቅ ያሉ color ኦች ናቸው። እነኚህ ድምቅ ያሉ color ኦች፣ blue black color ኦች የሚያሳዩት ከፍተኛ የሆነ ካርቦሃይድሬትን በውስጣቸው ያለው ሲሆን እነኚህን ምግቦች ብንመገብ ከፍተኛ የሆነ energy ን ከሰውነታችን እናገኛለን። እዚህ ጋር ግን በምናይበት ጊዜ ፈዘዝ ያሉ color ኦች እናያለን። ያ ማለት sugar ን በውስጡ ይዟል፣ ካርቦሃይድሬትን አለው። ከካርቦሃይድሬት በተጨማሪ ሌሎች ፈዘዝ ማለቱ ካርቦሃይድሬትን በውስጡ በደንብ contain አለማድረጉን የሚያሳይ ነው። እዚህ ጋርም እንደሚታየው ደመቅ ያለው color ካርቦሃይድሬትን በውስጡ በደንብ መያዙን የሚያሳይ ነው። ስለዚህ ካርቦሃይድሬት ለሰውነታችን በጣም ኃይልን ሰጪና አስፈላጊ የሆኑ ምግቦች ሲሆኑ ግን ካርቦሃይድሬትን የያዙ እንደ ስኳር ያለባቸው ምግቦች ደግሞ የተለያዩ በሽታዎችን የሚያስከትሉ ናቸው። ስለዚህ ምግባችንን ስንመገብ ካርቦሃይድሬትን የያዙ ምግቦችን መመገብ ለሰውነታችን አስፈላጊ ሆኖ ሳለ ጣፋጭ ምግቦች ግን ካርቦሃይድሬትን ይዘው ከዛ በላይ ከሚያስፈልገው መጠን በላይ መሆኑ ደግሞ ለሰውነታችን problem ይሆናል ማለት ነው።
ስሜ ሱራፌል ደምሎ ይባላል። የመጣው ከቦሌ ቡልቡላ መድኃኔዓለም ትምህርት ቤት ነው። አሁን የሰራሁት እንቁላል መፈልፈያ ነው። እንቁላል መፈልፈያውን የሰራሁት ካርቶን፣ ላስቲክ፣ ፕላስተር እና የመብራት ተጠቅሜ ነው። አሁን ይሄ እንቁላል መፈልፈያ ነው። እንቁላል አስገብተን 21 ቀናት መጠበቅ አለብን። በዚያውን አየር እንዳይገባ ሸፍኛለሁ። በላስቲኩ ነው የምከታተለው እና ይሄን ሶኬት በምሰካበት ጊዜ ሙቀት ይሰጠዋል።
ስሜ ምህረት መላኩ ይባላል። 11ኛ ክፍል ተማሪ ነኝ።
ምንድን ነው የምታሳይን?
ዛሬ አሲድ እና base ን indicate እናደርጋለን። እዚህ ጋር በእጄ ላይ sodium hydroxide በ solid መልክ አለኝ። ይህን sodium hydroxide ለ reaction እንዲያመቸን ወደ solution እንቀይረዋለን። Sodium hydroxide ጠንካራ base ብለን ከምንጠራ ውስጥ አንዱ ነው። ውሃ ውስጥ ደግሞ soluble ነው። ስለዚህ completely soluble ይሆናል ማለት ነው። በሌላ በኩል ደግሞ አሲድ እናዘጋጃለን። እዚህ ጋር nitric acid አለን። ስለዚህ ይህንንም indicate እናደርጋለን። በ solution መልክ ስላለን ቀጥታ ራሱን ነው የምንጠቀመው። አሁን እዚህ ጋር ስንመለከት ሁለቱም water መልክ ነው ያላቸው። ነገር ግን የትኛው solid የትኛው base እንደሆነ በ indicator ኦች test እናደርጋለን። እዚህ ጋር universal indicator በ solution መልክ አለን። ስለዚህ አሁን ይህንን ጨምረን indicate እናደርጋለን ማለት ነው። Test tube ኣችን ውስጥ መጀመሪያ test ለማድረግ እንዲመቸን እዚህ ውስጥ እንጨምረው። ይሄኛው ምንድነው? Sodium hydroxide ነው። ይሄኛው ደግሞ አሲዳችን ነው፣ nitric acid። Test የምናደርገው በምንድን ነው? በ universal indicator ነው። እዚህ ጋር color change ኡን በቀላሉ ማየት እንችላለን ማለት ነው። በአሲድ ውስጥ ይሄኛው nitric acid ነው፣ ይሄኛው sodium hydroxide base ኣችን ነው። ስለዚህ በአሲድ ውስጥ እንትን universal indicator positive test አለው ማለት ነው። Positive test ሲኖረው color change ያመጣል ማለት ነው።
ስሜ መልከ ጸዲቅ ካሶን ይባላል። የመጣሁት ከመድኃኔዓለም ትምህርት ቤት ነው። አሁን የማቀርብላችሁ የፈጠራ ስራ ነው። የፈጠራ ስራ ርችት ነው። የሰራሁትም ከሶፍት ካርቶን እና ከወረቀት እና ከፊኛ ነው። አሁን ሲፈነዳ አሳያችኋለሁ።
እኔ መሆን የምፈልገው።
ስሜ ዮራም ኢድሪስ ይባላል። ዛሬ እዚህ ጋር የምንመለከተው ምንድን ነው እንግዲህ ምግቦቻችን ውስጥ ምን ያክል ካርቦሃይድሬት እንደሚገኝ፣ ብዙ ካርቦሃይድሬት ይገኛል ወይስ አይገኝም የሚለውን በምግብ ውስጥ እሱን test የምናደርግበት ነው። ይሄ ካርቦሃይድሬት simplest form ኡ ግሉኮስ ይባላል። ስለዚህ እዚህ ጋር የምንመለከተው simplest form ኡ ግሉኮስ አለን። ስለዚህ በምግባችን ውስጥ ይሄኛው ግሉኮስ አለ ወይስ የለም የሚለውን የምንመለከትበት ነው። ሌላው simple sugar የምንለው ደግሞ fructose እዚህ ጋር ይገኛል። እንዲሁም ደግሞ polysaccharide የሆነው ደግሞ እዚህ ጋር starch ይገኛል ማለት ነው። Test እናደርጋለን። Test የምናደርገው እዚህ ጋር Benedict solution አለ። በዚህ Benedict solution በሚባለው solution በምግባችን ውስጥ እነዚህን ሁለቱን ግሉኮስ እና fructose የሚባሉትን ይገኛሉ ወይስ አይገኙ የሚለው ነው የምንመለከተው። ስለዚህ እነዚህን በመጀመሪያ በ test tube ኣችን ውስጥ እነዚህ ሁለቱን simple sugar ኦች በመጠቀም test ማድረግ ነው የምንሰራው ማለት ነው። Fructose ኡን ምንድን ነው የምናደርገው? ለ experiment እንዲመቸን solute እናደርገዋለን። ስለዚህ solute እናደርገውና እንሰራለን ማለት ነው። እዛ እናስቀምጠዋለን። ሌላኛው እንትናችን ምንድን ነው? ይሄኛው simple sugar የተናገረው ስለ ግሉኮስ ነው። ግሉኮስንም test እናደርገዋለን ማለት ነው። እዚህ ጋር እንደምንመለከተው ትንሽ ውሃ እየጨመርን solute እናደርገዋለን ማለት ነው። ከዛ በኋላ እዚህ ጋር መጀመሪያ ላይ ምን አለን? Fructose አለን። እዚህ ሁለተኛው ላይ ደግሞ ምን ይኖረናል? ግሉኮስ አለ ማለት ነው። የእነዚህን presence በምንድን ነው የምናረጋግጠው? በ Benedict solution ነው። ስለዚህ እሱንም እንቀንስና እነሱ ላይ እንጨምራለን ማለት ነው። ይሄኛው indicator ነው። በምግባችን ውስጥ እነዚህ ግሉኮስ እና fructose የሚባሉ እንደሚገኙና እንደማይገኙ በዚህ ነው የምናረጋግጠው ማለት ነው። የመጀመሪያው ላይ እንግዲህ እንደተናገርነው ይሄ የ fructose solution ነው። ስለዚህ ቺን Benedict solution እዚህ ላይ እንጨምራታለን። አዎ ይበቃናል። እዚህ ጋር ደግሞ glucose solution አለን። እቺንም Benedict solution ለሁለቱም ተመሳሳይ reagent ነው የምንጠቀመው ማለት ነው። ከዛ በኋላ ይሄኛው አለ። ስለዚህ አሁን በምንድን ነው የምናረጋግጠው? እዚህ ጋር እንትን በመለኮስ እናግለውና ልክ change ካለ positive indication ነው ያመጣልናል። ስለዚህ test tube ኣችንን የመጀመሪያውን ምንድነው የምናረጋግጠው? የ fructose solution እናረጋግጣለን። Test tube ኣችንን እንደዚህ በመያዝ እናሞቀዋለን ማለት ነው። ልክ እንደዚህ እናሞቀዋለን። ካሉ ምግባችን ውስጥ እነዚህ ነገሮች ካሉ ልክ በእንደዚህ በ Benedict solution test በምናደርግበት ጊዜ color ኡ change እያደረገ ይመጣል። እዚህ ጋር እንደምንመለከተው አሁን ወደ ቢጫ እየመጣ ነው የሚገኘው። እዚህ ጋር እንመለከተዋለን። ልክ እንደዚህ ሞቅ ሲልልን ወደ ቢጫ ተቀየረ ማለት ነው። ስለዚህ ማንኛውንም የምግባችንን solution በዚህ በ Benedict solution ስናረጋግጥ fructose የሚይዙ ከሆነ ወደዚህ አይነት እንትን ይቀየራል ማለት ነው። ስለዚህ ይኸው solution ኑ።
ከስታር አካዳሚ ዩሱፍ አብዱሰመድ እባላለሁ። እኔ ደግሞ ማሳያችሁ acid base reaction እንዴት salt ና water እንዴት እንደሚፈጠር ነው። አሁን እዚህ ጋር እጅ ላይ እንደምታዩት እችኛዋ ማግኒዚየም ነው። ማግኒዚየሙን በእሳት አማካኝነት ወደ ash ቀይረን ነው solute አድርገን ነው እንዴት አሲድ እና base እንዴት እንደሚፈጠር ነው ማሳያችሁ። አሁን ይሄኛው ወደ magnesium hydroxide እየተቀየረ ነው፣ ash እየሆነ ነው ማለት ነው። ተማሪዎች እንደምታዩት ይሄኛው ወደ ash ተቀይሯል። Spatula በማቀላቀል ይሄንን ወደ magnesium hydroxide ተቀይሯል። ይሄንን ደግሞ ለማረጋገጥ አሁን ይሄኛው በቃ base ሆኗል ማለት ነው። Base መሆኑን ለማረጋገጥ ደግሞ phenolphthalein እንጠቀማለን ማለት ነው። Phenolphthalein ልክ ስንጨምረው base ከሆነ color ኡ ወደ pink ይቀየራል። ይኸው እንደምታዩት pink ተቀይሯል። ስለዚህ ይሄኛው base ሆኗል ማለት ነው። በ phenolphthalein ጨምሬ ነው። ይሄንን አሲድ ጨምሬበት ይሄ base ነው። አሲድ ጨምሬበት እንዴት salt ና water እንደሚፈጠር እዚህ ጋር እናየዋለን። ይሄ nitric acid ይባላል። ይሄ ደግሞ magnesium hydroxide ነው። አንድ ላይ ስንፈጥር magnesium nitrate ይፈጥራል ማለት ነው። ይሄው እንደምታዩት አሁን salt ና water ተፈጥሯል ማለት ነው።
እሺ፣ ዮናታን ግርማ እባላለሁ። አሁን በስታር አካዳሚ ኬሚስትሪ ላብራቶሪ ውስጥ ነው የምንገኘው። አሁን ደግሞ በዚህ በኬሚስትሪ ላብራቶሪ ውስጥ እንዴት ሃይድሮጅን ጋዝ እና ካርበን ዳይኦክሳይድን እንዴት ማምረት እንደምንችል ነው የምናየው። መጀመሪያ ሃይድሮጅን ጋዝን ለማምረት መጀመሪያ calcium metal አለን። So calcium metal በ test tube ውስጥ እናደርግና በ test tube holder አድርገን calcium metal እናደርጋለን ማለት ነው። ይሄን የምንጠቀመው ለምራው አንዳንድ reaction ኖች በጣም vigorous ስለሚሆኑ ወይም ደግሞ exothermic ሆነው heat ስለሚወጡና ጉዳት ሊያስከትሉ ስለሚችሉ ከኛ ራቅ አድርገን ለመያዝ ነው ማለት ነው።
So calcium metal አለ ማለት ነው። So calcium metal በጣም active ስለሆነ ውሃ ስንጨምርበት ወደ calcium hydroxide እና ወደ ሃይድሮጅን ይቀየራል ማለት ነው። So ሃይድሮጅን ጋዙ ወደ ላይ ሲወጣ እናያለን ማለት ነው። So ሃይድሮጅን ጋዙ ደግሞ ወደ ላይ ከወጣ በኋላ ሃይድሮጅን ጋዝ መሆኑንም ደግሞ እናረጋግጣለን ማለት ነው። So ውሃ እንጨምርበታለን። አሁን ውስጥ calcium hydroxide ይፈጠራል፣ ወደ ላይ ደግሞ ሃይድሮጅን ጋዝ ይወጣል ማለት ነው። So እዚህ ውስጥ calcium hydroxide አለ ወይም ደግሞ base ነው። ስለዚህ base ነቱን ደግሞ ለማረጋገጥ phenolphthalein ስናደርግበት pink color የሚሰጠን ከሆነ base ነው ማለት ነው። So ያኛውም ሃይድሮጅን ጋዝ መሆኑን ደግሞ እናረጋግጣለን ማለት ነው። So pink color ሰጥቶናል፣ base ነው ማለት ነው። So ይሄ እናረጋግጠናል። በቀጣይ ደግሞ እዚህ ሃይድሮጅን ጋዝ አለ። So ሃይድሮጅን ጋዙን መሆኑን ለማወቅ እንትን ብለን ክብሪት ስንለኩስበት pop የሚያደርግ sound ከሰጠን ሃይድሮጅን ጋዝ ነው ማለት ነው። So ሃይድሮጅን ጋዝ ነው ማለት ነው እዚህ ውስጥ እንትን ያለው።